ታላቁ የኢትዮጵያ ህዳሴ ግድብ በብዙ የሚሰቃዩ ኢትዮጵያውያንን ተስፋ ሰንቆ በሁሉም ሕዝብ እየተገነባ ያለ ታላቅ ፕሮጀክት ነው። እውነቱ ይህ ሆኖ ሳለ ግን ባለፉት ጊዜያት በተፋሰሱ ሀገራት ስለሚኖሩ እውነቶች የተዛቡ መረጃዎች ሲደርሱ የቆዩበትም ነው። ኢትዮጵያ ግን በተደጋጋሚ የምትሰራው ፕሮጀክት በታችኛው የተፋሰሱ ሀገራት ምንም ጉዳት እንደማያስከትል ስትገልጽ ቆይታለች።
We are dealing with a hydroelectric dam project, which is not the first of its kind in Africa or in the world.
እኛ የምንገነባው በዓለም ዙሪያ በአይነቱ የመጀመሪያ የሆነ የሃይድሮኤሌክትሪክ ግድብ ፕሮጀክት አይደለም። ይህም ተርባይኖቻችን እየመታ ኤሌክትሪክ የሚያመነጭ የውሃ ማጠራቀሚያ ግድብ ነው እየገነባን የምንገኘው። ይህ ደግሞ ግብጾች ከገነቡት አስዋን ግድብ ያነሰ ነው።
It's 2.5 times smaller than that of the Aswan Dam in Egypt.
ኢትዮጵያ ለዘመናት ባለቤት በሆነችበት ወንዝ ላይ አለመጠቀሟ ብዙዎችን ሲያስቆጭና ሲያንገበግብ ቆይቷል። ታዲያ ኢትዮጵያ በዚህ ላይ አትጠቀም እንጂ ሌሎች የተፋሰሱ ሀገራት ግን ይህን ወንዝ ተጠቅመው ሕዝቦቻቸውን በተሻለ ሁነት እንዲንቀሳቀሱ ማድረግም ችለዋል። ዛሬ ግን አባይ ወደ ሀገሩ ወደ ሕዝቡ ሲዞር ከተለያዩ አቅጣጫዎች የሚሰነዘሩ የተዛቡ ድምጾች ኢትዮጵያን ከሀብቷ እንዳትጠቀም ለማድረግ ቢሆንም ሊሳካ አልቻለም። ነገር ግን ይህን የመጠቀም እውነት ኢትዮጵያ ስትወስን ታች ያሉትን ህዝቦች እንደማትጎዳና ይበልጥም እነሱን ተጠቃሚ እንደሚያደርግ ስታነሳ ቆይታለች። አሁንም ይህን በሰፊው እያነሳች ትገኛለች።
ይህ ውሃ መላው የዓለም ሕዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብፅንና የሱዳን ሕዝብን የማስራብ ፍላጎት የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብፅና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ልላችሁ እፈልጋለሁ።
ይህም ለዘመናት ብርሃን ለናፈቁ ኢትዮጵያውያን ተስፋን የሰጠ እንጂ ሌሎች ህዝቦችን ሊጎዳ የተገነባም ግድብ አይደለም። ይህ የኢትዮጵያውያን የአንድነትና የይቻላል መንፈስ ማሳያ የሆነውን ፕሮጀክት ሁሉም ነገን በመናፈቅ ያከናወነው ታላቅ ስራ ነው። በተለያዩ መንገዶች እታች ባሉ ህዝቦች የተሳሳቱ አመለካከቶች እንዲያዙ በርካታ ጥረቶች ቢኖሩም ይህ ግን እሁን ሊሆን አልቻለም። ነገር ግን የዚህን ትሩፋት ኢትዮጵያ ደጋግማ ለተፋሰሱ ሀገራት ህዝቦች እያስታወቀች ትገኛለች።
The hydroelectric, it releases the energy.
ይህ ግድብ የሚመጣውን ውሃ ኃይል እየሰጠ እንዲያልፍ ያደርጋል። ይህ ግድብ በተለይ ለሱዳን ትልቅ በረከት ነው። ምክንያቱም ትላልቅ ጎርፍ መከላከያዎች መስራት አይጠበቅባቸውም። በየዓመቱ ወደ ግድባቸው የሚመጣው የተስተካከለ ፍሰት ነው። ስለዚህ ይህ ለእነርሱ በተለየ መልኩ በረከት ነው።
To their dam every year. So it's a blessing for them.
የኢትዮጵያውያን ላብና ደም ውጤት የሆነው ይህ ፕሮጀክት በብዙ ለተጎዱና ብርሃንን ለሻቱ ኢትዮጵያውያን ሊደርስ እንዲሁም በተለያዩ ጊዜያት ችግር ውስጥ ሲከታቸው ለነበሩ የተፋሰሱ ሀገራት ደግሞ ከሚያስከትለው ጉዳት ሊጠብቃቸው ይህ ፕሮጀክት በጉባ ላይ በዚህ ልክ እየተንጸባረቀ ይገኛል።